ሀገር በየዓመቱ ከ1700 በላይ ሕፃናት በወንጀል ድርጊት እንደሚሳተፉ ጥናቶች ያስረዳሉ።
ከ17,000 በላይ ህጻናት ይመጣሉ። ይህም በአማካይ ከሰራ ነው ከ1700 በላይ ህጻናት በየአመቱ በፍትህ ስርዓት ውስጥ ያልፋሉ። ወንጀል ነክ ጉዳይ ውስጥ ገብተው ይገኛሉ ማለት ነው።
አብዛኛዎቹ ህጻናት የሚመጡት ጎዳና ተዳዳሪ ናቸው። የሞባይል መስረቅ፣ የመኪና ስፖኪዮ መስረቅ በጎዳና ተዳዳሪ ህጻናት ወይም ደግሞ በጣም ዝቅተኛ ኑሮ ባላቸው ሰዎች ላይ ነው ይሄ ወንጀል የሚመጣው። በሁለተኛ ደረጃ የሚመጣ የመካከለኛ ኑሮ ያለው ትምህርት ቤት ውስጥ በሚከሰት የጊዜያዊ ግጭት፣ ጸብ ምናምን አካል ጉዳትም ከባድም ቀላልም አድርሰው ይመጣሉ። በሶስተኛ ደረጃ luxury በሆነ life አይነት የሚኖሩ ህጻናት አሉ።
ወንጀል ፈጽመው በፍትህ ስርዓት ውስጥ የሚያልፉ ሕፃናትን መብት ለማስከበር በፌዴራል ጠቅላይ ፍርድ ቤት የሕፃናት ፍትህ ፕሮጀክት ጽሕፈት ቤት እየሰራ ይገኛል።
ህጻናቱ በፍትህ ስርዓት ውስጥ ሲያልፉ መብታቸውን ከማስከበር አንጻር የህግ ድጋፎች ይሰጣል። በበጎ ፈቃድ የሚያገለግሉን ጠበቆች አሉ። በእነሱ ነጻ የህግ ድጋፍ ምክር ይሰጣቸዋል። በፍርድ ቤትም ቀርበው የመከራከር። በፍትሐ ብሔር ላይ እንደሚታወቀው ወላጅነትን ማረጋገጥ በጣም አስቸጋሪ ስራ ከመሆኑ አንጻር ጽሕፈት ቤታችን ለባለጉዳዮች እንደ አግባብነቱ የነጻ የዘረመል ምርመራ ድጋፍ ያደርጋል።
በሕገ መንግሥቱ አንቀጽ 36 ከ1 እስከ 5 በዝርዝር የሕፃናትን መብት ይመለከታል።
የመጀመሪያው መብት ማንኛውም ሕፃን በህይወት ከመኖር ጀምሮ ሁለንተናዊ ደህንነቱ እንዲጠበቅ የሚያደርግ የመጀመሪያው ህግ ህገ መንግስት ነው ማለት ነው።
አንቀጽ 52 ላይ እንደተመለከተው አንድ ህፃን እስከ 9 ዓመት እድሜ ያለው ህፃን ወንጀል ፈጽሞ የተገኘ እንደሆነ በምንም ህግ እንደማይጠየቅ በግልጽ ያመለክታል። ሌላው ከ9 እስከ 15 ዓመት ያለው የእድሜ ክፍል ሲሆን በዋነኛነት ልጆቹ ታርመው ከዚህ ድርጊታቸው ተቆጥበው ለወደፊት ለሀገር የሚጠቅሙ፣ ህዝብን የሚያገለግሉ መልካም ዜጎች እንዲሆኑ ከማበረታታት አንጻር ነው እና የቅጣቱም አይነት የተለየ ይሆናል ማለት ነው።
የሕፃናት የፍትህ ችሎት ከመደበኛ ችሎት ተለይቶ ልዩ ጥበቃ ይደረግበታል።
ከ9 እስከ 15 ዓመት ያሉት የህፃናት ወይ ደግሞ ወጣት ጥፋተኞች የምንላቸው የሚዳኙበት ከመደበኛ የሚለየው የመጀመሪያው ችሎቱ በዝግ ችሎት ነው የሚታየው። ሌላው አቃቢ ህግ ከሳሽ ሆኖ አይቀርብም። በልዩ ሁኔታ ከ10 ዓመት እስከ ሞት የሚያስቀጣ ወንጀል ከሰሩ ብቻ ነው አቃቢ ህግ የጉዳይ ውስጥ የሚገባው እንጂ ፍርድ ቤትና ቤተሰብ ወይ ልጆቹን handle የሚያደርግ ወይ ደግሞ እንደ አስፈላጊነቱ ፖሊስ ብቻ ነው involve ወይንም የሚሳተፈው። የሚወሰድባቸው እርምጃ እስር አይደለም። እስር የሚወሰደው በልዩ ሁኔታ ከ10 ዓመትና እስከ ሞት የሚያስቀጣ ወንጀል ከሰሩና በተለያየ መንገድ መታረም ካልተቻለ ብቻ ነው። ምክርና ግሳጼ በመስጠት ነው ውሳኔ የሚሰጥ እንጂ ቅጣት አይቀጡም።
ሌላው ከ15 እስከ 18 ዓመት ያሉ ህጻናትን ፍርድ ቤቱ ስልጣን ተሰጥቶት ቅጣቱን እንዲያቀልላቸው የሚጠበቅላቸው መብት አለ። ከዚህ በዘለለ ግን እንደ አዋቂዎች ተቆጥረው ኃላፊነት ይጣልባቸዋል ማለት ነው።
ሕፃናት ወደ ችሎቱ ከመቅረባቸው በፊት በስነ ልቦና ባለሙያዎች የምክር አገልግሎት መስጠት የሕፃናት ፕሮጀክት ጽሕፈት ቤት ከሚሰጣቸው አገልግሎቶች አንዱ ነው።
ወንጀሉ ጋር እንዴት ገቡ፣ መቼ ገቡ፣ ከዛ በፊት የነበረው ባህሪያቸው ምን ይመስላል፣ ወደ social worker ከመጡ በኋላ ደግሞ በሚመላለሱበት ሰዓት ባህሪያቸው ምን ይመስላል፣ ተለውጧል ከሚለው በመነሳት ለዳኞቹ ለውሳኔ ይረዳቸው ዘንድ የማህበራዊ የባለሙያ አስተያየት የሚሰጥበት ሂደት ነው የሚሆነው ማለት ነው።
በምን አይነት መልኩ ምክር ቢሰጠው ነው ይሄ ልጅ ከገባበት ድርጊት መውጣት የሚችል? እንደየህፃኑ ሳይኮሎጂ የሚሰጥ ነው የሚሆነው ማለት ነው። ተከሰስኩ or ፍርድ ቤት ጥፋተኛ ተባልኩ የሚል የሆነ መጥፎ ስሜት እንዳይሰማው በሚያስችል ሁኔታ ነው የሚደረገው። ችሎቱ ራሱ ዳኛውም ካባ አይለብስም። ሲገባም ልጁ ህፃኑ ተከሰን የመጣው አይባልም። እንደ ጓደኛ መጀመሪያ ተግባብቶ ቀለል ሲለው ቤቱ አዲስ ቤት ነው የሚገባው።
ከዛም በኋላ ነው ወደ ጉዳዩ የሚገባውና ከመደበኛው ችሎት በጣም የተለየ ነው የሚሆነው ማለት ነው።
ቅዳሜም እሁድም በወንጀል ነክ ጉዳይ ውስጥ ገብተው የተገኙ ህጻናት በማንኛቸውም ሁኔታ ፖሊስ ይዞ ለማቆየት አይችልም። በፖሊስም ሆነ በደንብ አስከባሪዎችም ሆነ በህግ አስከባሪዎች እንደ ሀገር ማንንም ሰው የመደብደብ ስልጣን የለም። ይሄ በግልጽ መታወቅ አለበት። ይሄ ፍጹም ተቀባይነት የሌለው ነው። በህግም ተጠያቂነትን ያስከትላል። ይሄ በህፃናት ላይ ግን በልዩ ሁኔታ ከፍ ብሎ መተግበር አለበት ብለን እናስባለን።
ሞባይል አለው፣ ታብሌት አለው፣ ብቻውን ተቀምጦ ማየት ይችላል። ይሄ access ኡ ጥሩ ነው፣ access መኖሩ ግን ይሄ access ለምን ጉዳይ ነው መጠቀም ያለበት የሚለው ጉዳይ ላይ ግን ወላጅ ልጆቻቸውን ቢቆጣጠሩና ቢከታተሉ የተሻለ ነው።
ለማሰር ስላልሆነ ወደ ፍትህ አደባባይ አምጥተው ለልጆቹም ፍትህ እንዲያገኙ፣ እንዲታረሙ፣ እንዲታነጹ ማድረግ ይኖርበታል።
ማንኛውም ይሄን ደረጃ ወይም በዚህ ደረጃ የተፈጸመ ድርጊት አለ ብሎ የሚያስብ የህብረተሰብ ክፍል ለፖሊስ ሪፖርት ያደርግ ይችላል። አስፈላጊም ከሆነ ለህፃናት ፍትህ ፕሮጀክት ሪፖርት ማድረግ ይቻላል። አድራሻችንን መጥተው ሪፖርት ማድረግ ይችላሉ። ስልካችንም አለ፣ በዛ ሪፖርት ማድረግ ይችላሉ።
የፌዴራል ጠቅላይ ፍርድ ቤት የሕፃናት ፍትህ ፕሮጀክት ጽሕፈት ቤት የሕፃናትን ፍትህ ለማረጋገጥ እየሰራ ይገኛል። ሁሉም ባለድርሻ አካላት በሕፃናት ላይ የሚደርሰውን ጥቃት በመከላከልና በመጠቆም የዜግነት ግዴታውን ሊወጣ ይገባል።